ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ በኢንላይት ሚዲያና ኮሚኒኬሽን እየተዘጋጀ የሚቀርብላችሁ ዕለታዊ የዜና ዘገባችን ነው። እርስዎን ለማገልገል እንተጋለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለብልጽግና ፓርቲ ማዕከላዊ ኮሚቴ ባቀረቡት ገለጻ ላይ ስለ ኢትዮጵያና ሶማሊያ ከተናገሩት ልናስደምጣችሁ ወደናል። ተከታተሉን። የምንከተለው የዲፕሎማሲ ጉዟችን ክብርና ጥቅምን ማስከበር ላይ ያተኮረ ነው። ሶማሊያ ከማንም በላይ የኢትዮጵያ ወንድም ዘመድ ጎረቤት ናት። ባለፉት አስርት ዓመታት በሺህ የሚቆጠሩ ኢትዮጵያውያን በሶማሊያ ውስጥ የሶማሊያን ሰላም ለማስከበር የሕይወት ዋጋ ከፍለዋል። ማንም ሀገር በዓለም ላይ ኢትዮጵያ የከፈለችውን ያህል የከፈለ የለም። አግዛለሁ ብሎ መፎከርና ሄዶ መሞት ይለያያል። ኢትዮጵያ ከሶማሊያ ሕዝቦችና መንግስት ጋር ለመጣላት ለመዋጋት ፍጹም ፍላጎት የላትም። አሁን በኢትዮጵያ ያለው መንግስት በሶማሊያ አንድነት የሚታማ መንግስት አይደለም። ለመጀመሪያ ጊዜ በኢትዮጵያ ታሪክ ሶማሊያውያን አንድ እንዲሆኑ በንግግር ሳይሆን በተግባር የሰራ መንግስት ነው። ሶማሊያ እንደ ግጭት ሰፈር አድርጎ የመጠቀም ፍላጎት ከብዙ ኃይሎች ይነሳል። እኛ ለዓለም ሕዝቦች የቀይ ባህር access ጥያቄዎችን ህጋዊ መሆኑን አሳይተናል። ዓለም በሙሉ ይገባቸዋል እኮ ግን ግን ነው የሚለው። የእኛ ፍላጎት ባህርን access ማድረግ ብቻ ነው። ከኢትዮጵያ ሲሆን ችግር የለውም። ለኢትዮጵያ መስጠት ነው ነውሩ። ዲፕሎማሲያችን እንደዚህ ነው። አሁን መልኩን እየቀየረም ነው። በእኛና ሶማሊያ መካከል ችግር ይፈጠራል ብዬ ባላስብም በህዝቦች መካከል ጥላቻ እንዳይፈጠር፣ ቁርሾም እንዳይፈጠር በተረጋጋና በሰከነ መንገድ ውጫዊ actor የሚያሰክን መንገድ መምራት ይጠይቃል።